አፈወርቅ የተባለ የቤተክርስቲያናችን ሊቅ ነፍስ የሌለው ስጋ የሞተ እንደሆነ ሁሉም ጸሎት የማታደርግ ነፍስ እንዲሁ የሞተች ናት ይላል። ስለዚህ ጸሎት ማቋረጥ ቁጥር እየሞትክ ትሄዳለህ። ምክንያቱም ከፈጣሪ ጋር መገናኘት ትተዋለህ። ፈጣሪ እኮ አንተን በሱ ፊት እንድትቆም እሱ እንድትጸልይ ማድረጉ የእሱ ምሕረት ነው፣ ያንተ ትህትና አይደለም። ምክንያቱም አሁን ብዙ በነገስታት በባለስልጣኖች ፊት መቆም ምን ያህል ያስፈራ ይሆን? ምን ያህል የሚያስደነግጥ ይሆን? ነገሩን መርሳት ይቀለናል ከዛ በእነሱ ፊት ከምንቆም። ነገር ግን እግዚአብሔርን በሚመስል ንጉሥ ፊት መቆም የእግዚአብሔር ትህትናን የእግዚአብሔር ፍቅርን የሚገልጽ ነው። እሱ ይህንን ያህል ፍቅር ለእኛ ሰጥቶ፣ ይህንን ያህል ልጅነት ስልጣን ለእኛ ሰጥቶን፣ እኛ ደግሞ በእሱ ፊት መቆም፣ እግዚአብሔርን የምንፈልገውን ነገር መጠየቅ ሲያቅተን፣ ጠዋት ተነስተን እግዚአብሔርን የምንፈልገው ነገር በሁለት ቃል ጠይቀን ቀናችን ሁሉ ሊያሳምረን ኑ ልጆቼ ስለን እኛ እምቢ ስንል ይሄ ምን ያህል ንቀት ይሁን? ምን ያህል ኃጢአት ይሁን ክርስቲያኖች? ስለዚህ ሁሌም ጠዋት ማታ ሁሌም መጸለይ አለብን። ምክንያቱም የክርስቶስን ምሕረት የክርስቶስን ፍቅር እያሰብን ነውና። ያ የምንጸልየው ደግሞ ለክርስቶስ የምናደርገው ውለታ ሳይሆን ክርስቶስ ለእኛ እያደረገልን ያለን ውለታ ነው። ግን ያንን ጸሎት ስንተው ምን ያህል ኃጢአት ይሆንብን።